የተከበራችሁ የተሐድሶ ድምጽ ቤተሰቦች፣ ባለፈው የቀረበውን መርሃ ግብር ቀጣይ ክፍል ዛሬ ይዘን የምንቀርብ ይሆናል። አብራችሁን ሁኑ። ተሐድሶ የሚለው ስያሜ ከየት መጣ? ከህብረቱስ ጋር ቀጥተኛ ግንኙነት አለው?
እሺ፣ አመሰግናለሁ። ተሐድሶ የሚለው ቃል ከየት መጣ የሚለውን ለማየት በመጀመሪያው የቃሉን ስርና መሰረት፣ ቃሉ በስራ ላይ የዋለበትንም ሁኔታ ያው ከመዝገበ ቃላትም ከቤተ ክርስቲያን ታሪክም መመርመር ይኖርብናል። ስለዚህ ቃሉን ካየን ያው የግዕዝ ቃል ነው። ስለዚህ ቃሉ በግዕዝ ውስጥ ያለ ቃል ስለሆነ ቤተክርስቲያኒቱም የምትጠቀምበት ቃል ነው። ያው ቃሉ መጽሐፍ ቅዱሳዊ መሰረትም ያለው ነው። መጽሐፍ ቅዱስም ውስጥ በተለያየ የቃላት ቅርጽ ልናገኘው እንችላለን። እንደገና ደግሞ አንዳንድ ነገረ መለኮታዊ ሐሳብን ለመግለጥ ቤተክርስቲያን ስትጠቀምበት የነበረ ያው ክቡር ቃል እንደሆነ እናያለን። በተለይ የተሐድሶ ጥያቄ እንደው የቅርብ ዘመኑን ለመፈተሽ ብንሞክር ከሁለተኛው ኢትዮጵያዊ ፓትርያርክ ከብፁዕ ቅዱስ አቡነ ቴዎፍሎስ ዘመን ጀምሮ ቃሉ በስፋት በጥቅም ላይ ውሎ እንደነበረ የታሪክ ድርሳናት ያውሳሉ። ምክንያቱም ያ ዘመን ቤተክርስቲያን በቃ ብዙ ነገሮችን ማሻሻል፣ መለወጥ፣ መታደስ አለባት እየተባለ የተቀነቀነበት ዘመን ነው። ስለዚህ ቃሉን በቀጥታ በጥቅም ላይ አውለውም እናገኛለን። ለምሳሌ እሳቸው ሐዲስ ሕይወት የምትል መጽሔት ያሳትሙ እንደነበረ ወደዛ ዘመን ሄደን ብናይ እናገኛለን። ከእሳቸውም በኋላ እንግዲህ እስከ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ዘመን ድረስ በብፁዕ ቅዱስ አቡነ ጳውሎስም እንደዚሁ ዘመን ቃሉ በጥቅም ላይ ውሎ እናገኛለን። ስለዚህ እስከዛ ዘመን ድረስ ተሐድሶ የሚለው ቃል ምንም ጥያቄ አልተነሳበትም። እንደውም የቤተክርስቲያን ቃል ነው፣ በአዎንታዊ መንገድ የሚታይ ቃል ነው፣ አይፈራም፣ ይጻፍበት ነበር። ወደ ዜና ቤተክርስቲያን ጋዜጣ ሄደን ብናይ የተሐድሶ አምድ የሚል አንድ አምድ ነበረው ጋዜጣው። እዛ ላይ እንግዲህ የተለያዩ ተሐድሶ ሀሳቦች ይንጸባረቁ ነበር። በብፁዕ ቅዱስ አቡነ ጳውሎስ ዘመነ ፕትርክና የመጀመሪያ ዓመታትም ላይ እንደዚሁም የተጻፉ ተሐድሳዊ ሀሳቦች አሉ፣ ቃሉን በመጠቀም ጭምር ማለት ነው። እንግዲህ ያ ዘመን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በተለያዩ የሰንበት ትምህርት ቤቶች መጽሐፍ ቅዱስ እየተነበበ ሰዎች መጽሐፍ ቅዱስ ውስጥ ያለውን እውነት እየተረዱ ሲመጡ ቤተክርስቲያኒቱ ውስጥ ካለው ባህላዊ ወይም የኖረ ልማድ ጋር አንዳንዱ ነገር ስለተጋጨ እዛ ላይ ጥያቄ ማንሳት ሲጀምሩ እና በቃ ለውጥ ያስፈልጋል፣ ተሐድሶ ያስፈልጋል የሚል ነገር ስላቀነቀኑ የዛ ዘመን ወጣቶች ያው እነሱ ላይ ተሐድሶ የሚል ስም መለጠፍ ተጀመረ ማለት ነው። ስለዚህ ስምን እንግዲህ ብዙ ጊዜ ተቃዋሚ ነው የሚያወጣው። ተቃዋሚ የማይፈልገውን አካል በሆነ ስም ይጠራዋል። ያ ስም እየያዘ ከሄደ በቃ ያንን ስም ስሙ የወጣለት ሰው ተቀብሎት እየተጠራበት ሊቀጥል ይችላል። ምናልባት ጌታ ደቀ መዛሙርቱን ክርስቲያን ብሎ አልጠራቸውም። የእሱን ተከታዮች ደቀ መዛሙርት ነው ያላቸው። ሌሎችንም እነሱ ደቀ መዛሙርት አድርጓቸው ነው ያለው። ስለዚህ ወንጌልን የሰሙ፣ ንስሐ የገቡ፣ የተጠመቁ፣ ጌታን የሚከተሉ ሰዎች ደቀ መዛሙርት እንዲሆኑ ነው የጌታ ሐሳብ። ወንጌል ላይ የምናነበው ይህንን ነው። ግን እነዚህ ደቀ መዛሙርት በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። እንግዲህ ብዙ ማጥናት ሊፈልግ ይችላል። ይህንን ስም ያወጡት እነማን ናቸው ብንል ምናልባት ደቀ መዛሙርቱ ራሳቸው ላይሆኑ ይችላሉ፣ ወይም ቤተ ክርስቲያን ላትሆን ትችላለች። ሌሎች እንዳወጡት ነው። ምክንያቱም ተባሉ ነው የሚለው የክርስቶስ ተከታዮች መሆናቸውን ለማመልከት ነው። ክርስቲያን ማለት እንግዲህ የክርስቶስ ተከታይ፣ የክርስቶስ ወገን የሆነ ሊሆን ይችላል እና ይሄ ስም እንግዲህ በዛ ዘመን በጣም በአሉታዊ መንገድ ሊታይ እንደሚችል ማሰብ እንችላለን። ሐዋርያው ጴጥሮስም በመልእክቱ አንድ አማኝ ክርስቲያን ስለመሆኑ ወይም ስለዚህ ስም አይፈር ይላል። ምን ያህል እንግዲህ ክርስቲያን የሚለው ስም በዚያ ዘመን አንዳንዶችን ሊያሳፍር እንደሚችል፣ ስደትም የሚያስነሳ ስም ስለሆነ ማለት ነው። ግን እየቆየ ይሄ ስም ተቀባይነትን አገኘ ማለት ነው። ስለዚህ አሁን ክርስቲያን ማለት የሚታፈርበት ስም አይደለም። ብዙዎች እኔ ክርስቲያን ነኝ ይላሉ። ትምህርታቸውን የክርስትና ትምህርት ብለው ይጠሩታል። ሃይማኖቱን ራሱ እንግዲህ ክርስትና እንደ ሃይማኖት ከታየ የሃይማኖቱን መጠሪያ ስም ሆኖ ቅቡልነትን አግኝቷል። በዛ መልክ እንግዲህ እየቀጠለ ነው ማለት ነው። ተሐድሶንም ስናይ እንግዲህ በዚህ መልክ የወጣ በአሉታዊ መንገድ የተሰጠ ስም፣ ምንም እንኳን ቃሉ አሉታዊ ባይሆንም፣ ቃሉ አፍራሽ ባይሆንም፣ ግን ሰዎች የግድ አፍራሽ ሆኖ እንዲታይ ለማድረግ ብዙ ተረባርበዋል። ስለዚህ የወንጌልን እውነት የሚገልጥ ሰው፣ ወንጌልን ክርስቶስን የሚሰብክ ሰው ወይም ደግሞ ክርስቶስን የሚሸፍኑ ነገሮች ልክ አይደሉም፣ ክርስቶስ ብቻ ነው አዳኝ፣ ምክንያቱም ዓለምን ለማዳን የመጣው እሱ ነው፣ መዳን የሚገኘው እሱ ባከናወነው የማዳን ስራ ነው ብለው የሚሉ ሰዎች ተሐድሶ ሆኗል እየተባሉ ያው ይጠሩ ነበር። በእርግጥ ከዛ በፊት ብዙ ስሞች ነበሯቸው። ብዙ ስሞች እንደዚሁ ተቃዋሚዎች አውጥተዋል። ጸረ ማርያም የሚል ስም ነበር። በጊዜ ሂደት እንትን አለ። አሁን መቼም የጌታችንን እናት ቅድስት ድንግል ማርያምን የሚጠላ ሰው የለም፣ ወይም እሷን እንደ ጠላት የሚያይ ሰው የለም። ግን ጸረ ማርያም የሚል ስም ወጥቶ ነበር። በኋላ ደግሞ መናፍቅ። እንግዲህ እነዚህ ስሞች አለቦታቸው የወደቁ ስሞች ናቸው እና ተሐድሶም በዚህ መንገድ ለወንጌል እንቅስቃሴ ለሚተጉ ሰዎች፣ የወንጌልን እንቅስቃሴ የሚቃወሙ ሰዎች ያወጡት ስም ነው። ስለዚህ መጀመሪያ ላይ እንግዲህ በዚህ ስም ሰዎች ሲፈረጁ፣ ይሄ ስም ሲለጠፍባቸው፣ ብዙ ስደት መከራ ሲደርስባቸው ያው ስሙ ለጊዜው አያስደስትም። ይህ ሰዎች እኔ አይደለሁም ሊሉ ይችሉ ነበር። በዚያ ዘመን እኔ ኦርቶዶክስ ነኝ ሊሉ ይችሉ ነበር። ግን እየቆየ በቃ ይሄ ስም መሬት እየያዘ ሲመጣና ሁሉም ሲስማማበት በቃ አንዳንዶች አሁን ራሳቸውን እኔ ተሐድሶ ነኝ ብለው ወደ መግለጥ የመጡበት ሁኔታ አለ። እንግዲህ መግባባት ስለሚያስፈልግ ነው። ምክንያቱም ስሙ ለነማን ነው የተሰጠው የሚለውን ካየን በቃ ልንግባባ የምንችለው ያው በወጣው ስም መሰረት ስለሆነ እንጂ አሁንም በተሐድሶ እንቅስቃሴ ውስጥ ያሉ ሰዎች እኔ ተሐድሶ ነኝ ወይም ይሄ ተሐድሶ ነው በሚል ያወጡት ስም የለም። ቅድም እንደተባለው ለምሳሌ ለህብረታችን ስም ለማውጣት በተደረገው ሂደት ውስጥ ይሄ ስም እንዲንጸባረቅ ሀሳብም የቀረበበት ሁኔታ ነበር። ግን ምንድነው በዋናነት ቅድም ወንድሞቼ እንዳሉት በተለያየ አቅጣጫ የተሰለፉት እነዚህ በእንቅስቃሴ ውስጥ ያሉ ማህበራት የሚሰሩት ስራ ምንድን ነው ቢባል የወንጌልን እውነት መግለጥ፣ ሰዎች ወደ ወንጌል እውነት እንዲመለሱ፣ ከልማዳዊ አካሄድ እንዲወጡ፣ በልማድ ውስጥም የሚጠቅመውን ነገር ይዘው እንዲቀጥሉ፣ ግን ማዕከሉ ወንጌል ስለሆነ፣ ማዕከሉ ክርስቶስ ስለሆነ ወደዛ እንዲመለሱ ለማድረግ በሚገልጥ መልክ የወንጌል አገልግሎት ማህበራት ህብረት ተባለ። ግን ዞሮ ዞሮ ያው ለሰዎች ወንጌልን በማብሰር ሰዎች የህይወት ለውጥ እንዲያገኙ፣ የህይወት ተሐድሶ እንዲያመጡ ማድረግ ነው። ለምሳሌ የወደቀውን ሰው ለማዳን እኮ ማደስ የሚለው ቃል በጥቅም ላይ ውሏል። ለምሳሌ መጽሐፈ ኪዳን ላይ ስለ መጀመሪያው ሰው አዳም የሚናገር ክፍል አለ። አዳምን ወይም የመጀመሪያውን ሰው አደስከው ይላል። ወሐደስኮ በዘኢይማስን፣ በቃ ማለት በማይለወጥበት ሁኔታ አደስከው ይላል። ማደስ የሚለውን ቃል እንደዚህ በአምልኮት መጽሐፍት ውስጥ ሁሉ ቤተክርስቲያኒቱ ጥቅም ላይ አውላው እንደሆነ እንመለከታለን። ስለዚህ ያው ሌሎች በአሉታዊ መንገድ እንዲታይ አድርገዋል። ከዛ ከጥቂት ዓመታት በፊት አይ ይሄ ቃል እኮ ልክ ነው፣ ስለዚህ ሌላ ስም መፈለግ አለብን ብለው አንድ ሌላ ስም እንደገና ማለት ከዚህ በፊት የነበረ ስም ነው፣ እሱን ለማንሳት ሞክረዋል። ግን ብዙ ያው እነሱ ጋር የቀረ ነው የሚመስለው። ምክንያቱም እንግዲህ መምረጥና መከተል የብዙሃኑ ውሳኔ ስለሆነ ያንን ስም እንደገና ለማንሳት ወይም ለመለወጥ አልተቻለም።
ስለዚህ ያው ስያሜው በዚህ መልክ እንግዲህ መሬት ይዞ ያው በዚህ እንቅስቃሴ ውስጥ ያሉ ወገኖች፣ ማህበራት የተሐድሶ እንቅስቃሴ እየተባሉ እየተጠሩበት ነው። ግን የሚጠሩበት የየራሳቸው ስም አለ። ያ ስም እንግዲህ የአንዳንዶቹ ካልሆነ በስተቀር ተሐድሶ የሚለውን ስም እንኳን በስምነት አይጠቀምም። የተለያዩ መጠሪያ ስሞች አሏቸው። ስለዚህ ስሙ በተግባር ይገለጥ ነው። በተግባር ነው መገለጥ ያለበት። ያው ቅድም በመግቢያችን ላይም እንደተባለው ተሐድሶ የእግዚአብሔር ሐሳብ ነው። ስለዚህ የእግዚአብሔርን ሐሳብ መቀየር አንችልም፣ መለወጥ አንችልም። ለሱ ሐሳብ ተገዢ ነው መሆን ያለብን። ስለዚህ እሱ ሕይወትን፣ ዓለምን፣ ማንኛውንም ነገር በማደስ ሂደት ውስጥ እንዳለ እንረዳለንና ያው ተሐድሶ አስፈላጊ ነገር እንደሆነ መገንዘብ ያስፈልጋል።
ተቃዋሚዎችም ቢያወጡት ስሙ በአንድም ይሁን በሌላ ደግሞ እኛንም ይገልጠናል። ማለት ሌላ አጀንዳ የለንም፣ ሌላ ተግባር የለንም። ለምንድን ነው ቅድም በመግቢያ ላይ ለዚህ ለተሐድሶ እንቅስቃሴ የሚሰጠው አሉታዊ ሀሳቦች አሉ። የአሉታዊ ሀሳቦች ስሙም ራሱ አይቀበለውም። ማለት ማደስ ማለት ማፍረስ ማለት ስላይደለም ማለት ነው። ማደስ ማለት አንድ ያለ ግን በዘመን ብዛት በነዛ ባለው ወይም ደግሞ በተቀመጠው እውነት ላይ የተለያዩ ልማድ እንዳለው ወይም ደግሞ ከመጽሐፍ ቅዱስ አስተምረው ውጪ የሆኑ ሀሳቦች እየተጫኑት ሲሄድ ያ እውነት ሊሸፈን ይችላል። ስለዚህ አሁን የእኛ እንቅስቃሴ የተሸፈነውን እውነት ገልጦ ማውጣት ነው። ያ እንቅስቃሴ ደግሞ የኛ አይደለም፣ የአባቶች እንቅስቃሴ ነው፣ የቤተክርስቲያኒቷ እንቅስቃሴ ነው። ያው ወደፊት እንግዲህ ተሐድሶ የሚለውን ሀሳብ በስፋትና በጥልቀት እንደ አገልግሎት በታሪክ ውስጥ እናየዋለን እንጂ ይሄ የተሐድሶ እንቅስቃሴና ሀሳብ ዝም ብለን ብንፈትሽ በኢትዮጵያ ቤተክርስቲያን ከነ ደቂቀ እስጢፋ አንስተ እንደገና ደግሞ ይሄ የሊቃውንቱንም ዘመን ብናይ እንደገና ደግሞ አሁን በእኛ እድሜ እንኳን ያየናቸው የ30 ዓመቱንም ብንመለከት እነዚህ ሁሉ እንቅስቃሴዎች በቤተክርስቲያኒቷን እንደ ቤተክርስቲያን ተቀብሎ ቤተክርስቲያን እውነት እንዳላት ያ እውነት በቤተክርስቲያን ውስጥ እንዳለ አምኖ በዘመን ብዛት ግን እነዛ እውነቶች እየቆዩ የተለያዩ ትምህርቶች ሲጫኑት ከመጽሐፍ ቅዱሱ መሰረት ፈቀቅ እያለ ስለመጣ በመጽሐፍ ቅዱስ ሚዛንነት እውነቱ ጎልቶ ይወጣ ነው። ይታደስ ነው። ዋናው ጥያቄ ምንድነው? ይታደስ ነው። ቤተክርስቲያን ታድሳ አይደለም ለኢትዮጵያ ለአፍሪካና ለመላው ዓለም መድረስ የምትችል ትልቅ ቤተክርስቲያን እንደሆነ እንቅስቃሴው ያምናል። ያው እና ወደኛ አገልግሎት ስንመጣ ስሙ በቆይታም ቢሆን ተቀብለነዋል፣ የሚገልጠን ሆነዋል። ስራችን ማደስ እንጂ ማፍረስ አለመሆኑን ስሙ ራሱ እየተናገረልን ነው። ስለዚህ ቤተክርስቲያን የማፍረስ ተልእኮ ውስጥ ይሄ እንቅስቃሴ የለም። የማደስ ይስተካከል የማለት ወደ ቃሉ እንመለስ የማለት እንደገና ደግሞ ምዕመናን መንፈሳዊ የህይወት ታድሶ ያገኙ ከኃጢአት ይለዩ የማለት የዳኑበትን እውነትና የዳኑበትን ጸጋ ይዘው በቅድስና ይመላለሱ የማለት አቅጣጫን የያዘ ነው። ከዛም የተነሳ በተለይ በእኛ እንቅስቃሴ ያው በግልጽ ይታወቃል። ሰኔ 26 በ2007 በቃ ሀሳቡን ተቀብለ ነው ተሐድሶ ዘኦርቶዶክስ የእምነት መግለጫ ብለን እኛ ተሐድሶ ያንን። ስለዚህ ሀሳባችን ደግሞ ይሄ ነው፣ አቋማችን ይሄ ነው፣ እምነታችን ይሄ ነው። ይሄንን ደግሞ እውነት በቤተ ክርስቲያን ውስጥ ያገኘነው ከመጽሐፍ ቅዱስ አንጻር ሲመዘን ትክክለኛ አስተሳሰባችን ይሄ ነው ብለን ገልጸናል። ስለዚህ አሁን ተሐድሶ ያስፈልጋል የሚለው ሀሳብ ላይ በአንድም በሌላም ያው ተስማምተዋል ማለት ነው። እንደ ህብረት ተስማምተንበታል። ስሙ በዛ መንገድም ቢመጣ የእኛን ስራ የሚገልጽ ሆኖ ታይተዋል ነው። አግዝ እንዳለው መቼም አሁን ወደድንም ጠላንም ከተሐድሶ ውጭ መሆን አይቻልም። ከተሐድሶ ውጭ መሆን የእግዚአብሔርን ሀሳብ አጀንዳ ቅድም በመግቢያ ላይ አንተም እንዳልከው መቃወም ውስጥ እንገባለን። በዘመናት ምንድነው ይህን ስም ብዙዎች ለምን ሸሹት ወዘተ ያልነው ያው ስደቱ ነው ያሸሸው። ይህ ስም ሲሰጥ ብዙ ስቃይ፣ ብዙ መከራ በ30 ዓመት ውስጥ እንኳን ብዙ እንግልት ውስጥ የገቡ ብዙ ወንድሞች አሉ። አሁን ግን እኔ ተሐድሶ ነኝ ማለት ለወንጌል እና በወንጌል በሆነው እውነት ሰዎች ወደ ሕይወት እንዲመጡ እንደገናም ደግሞ የሰዎች መንፈሳዊ ታድሶ እንዲመጣ የማገለግል ነኝ ማለት የሚያኮራ እየሆነ መጣ ማለት ነው። እኛ በዚህ በተሃድሶ ውስጥ የምናስበው የቤተ ክርስቲያንን መለወጥ፣ የቤተ ክርስቲያን በመጽሐፍ ቅዱስ መሰረት ራሷን መፈተሽ፣ ትምህርቶቿን መፈተሽ፣ ትክክለኛ ከእግዚአብሔር እንደገናም ደግሞ በቤተ ክርስቲያን ያለፉ እውነተኛ አባቶች የያዙትን እውነትና ትምህርት ይዛ መቀጠሏን ስለምንመኝ ያላትን እውነት እንድታጸና፣ ያላት እውነት ጎልቶ እንዲወጣ፣ እነዛ እውነት እንዳይጎሉ ደግሞ የሸፋፍነው እንዲገለጥ ተሐድሶ ያስፈልጋል ብለን እናምናለን።
ወንድሞቼ ባሉት ላይ እኔም ትንሽ የምጨምረው ነገር አለ። እንግዲህ ይሄ ተሐድሶ የሚለውን ስያሜ እንደተባለው ከሌላ ወገን የመጣ ነው። ሲመጣ ግን አብሮ ተለጥፎ የመጣ አስተሳሰብም አለ። ምክንያቱም አንድን ስም ሸጋም የሚያደርገው መጥፎም የሚያደርገው ወይ መልካምም የሚያደርገው መጥፎ ክፉም የሚያደርገው ከስሙ ጋር ተያይዞ የሚመጣው ስሙ የተገለጠበት መንገድ ነው። ስለዚህ ባለፉት ዓመታት ተሐድሶን የተሳለበት መንገድ ከስሙ ጋር ተለጥፎ የመጡ መንገድ ቅድም እንዳልናቸው ናቸው። ያ ስያሜ ህዝቡም አዳሾችም ወይንም እንግዲህ ተሐድሶ ግብር ነው አይደለ? ነገር ግን ያንን ስራ የሚሰሩትም እንዲፈሩት አይደለንም ሁሉ ብለው በመድረክ ላይ እስኪናገሩ ድረስ አድርሷቸዋል። ለምን? ተቃዋሚዎች ስያሜውን ክፉ ከሆነ ተግባር ጋር በማያያዝ ነው። በመሰረቱ መምህር ብርሃኑ እንዳለው ተሐድሶ በጣም ጥሩ ደግሞ part ገላጭ አለው። ራሳችንን የሚገልጥ ነገር አለው። ተሐድሶ አፍራሽ እንዳይደለ የሚያድስ እንደሆነ ነባሩ ነገር ላይ የተመሰረተ እንደሆነ የሚያሳይ ነገር አለ ማለት ነው። ከዚህ የተነሳ ከስደቱን ባሻገር አብሮት የተለጠፉ ነገሮች ራሳችንን ወይንም በዚህ በእንቅስቃሴ ውስጥ ያሉ ሰዎች እንኳን ይሄን ስም እንዲገፉት አይደለንም ብለው እስኪምሉ እስኪገዘቱ ድረስ ያደረሳቸው ነገር ነው ማለት ነው። ነገር ግን በጊዜ ሂደት በስራዎቻችን በነገራችን ላይ ህዝቡ ይጠይቃል። አንዳንድ ህዝብ ያስተውላል። ተሐድሶን ተሐድሶ ካልሆነው ስያሜው ካልሆነው የተሰጠውን ስያሜ ነጥሎ አውጥቶ የእኛን ጽሁፎች አንብቦ እኛን ሰምቶ የማስተካከል ስራ ሰርቷል። ስለዚህ አሁን ህዝቡም ራሱ እንደ ድሮ ተሐድሶ ማለት አፍራሽ ማለት ነው፣ ተሐድሶ አገር ቆራሽ ነው፣ ተሐድሶ ቅርስ አፍራሽ ነው የሚለው እንዳይደለ ህዝቧን እየተረዳው መጣ። እኛም አሁን ዝግጁ እየሆንን መጣን ማለት ነው። ይሄን ስም ገንዘባችንን እንድናደርግ ለምን መረዳቱን ለማስተካከል ግን ብዥታው ገና ነው። አሁን በግልጽ እየወጣንም ያለው ከዚህ በፊት ከተደረገው ባለፈ በጠነከረ ፊት ለፊት እየወጣን ያለ ነው። ተሐድሶነትን ከተስተካከለ ግብሩና ስራው ጋራ ለመግለጥ ነው የወጣ ነው ማለት ነው።
የዛሬን በዚሁ አጠቃለናል። የዚህን ቀጣይ ክፍል በሚቀጥለው ይዘን የሚቀርብ ይሆናል። የዚህን የሚዲያ አገልግሎት subscribe፣ like፣ share በማድረግ ከኛ ጋር አብራችሁ ቤተሰብ እንድትሆኑ እንጠይቃለን። ክብር ሁሉ ለእግዚአብሔር ይሁን።